ታሪካችን የሚጀምረው ከ2 ቀን በፊት ካትሪን የተባለች አንዲት ሴትን እያስመለከተን ነው። ይህች ሴትም እስከ ዛሬ ስለሰራቻቸው ስህተቶች ካሜራ ፊት ሆና ስትናዘዝ ያስመለክተናል። በመጨረሻም የቀዳችውን ቪዲዮ ወደ ኮምፒውተሯ መገልበጥ ትጀምራለች። ከቆይታዎች በኋላም በመስታወት ውስጥ የተቀመጠን ሽጉጥ እያሳየን ቤቱን ማጸዳዳት ትጀምራለች። የቤቷንም ቆሻሻ አውጥታ ትጥላለች። በረንዳው ላይም ወዲህ ወዲያ እየሄደች ማይክ የተባለ አትክልተኛዋን መፈለግ ትጀምራለች። እሱም በማጣቷ ግራ በመጋባት ወደ ውስጥ ትገባለች። ጥቂት እንደቆየችም ስልኳ ይጠራል። አንስታም ከዚህ በፊት እሷ ጋር ሲሰራ የነበረው ማይክ የተባለው አትክልተኛዋ ከስራ እንደተባረረ እና ከዚህ በኋላ ሌላ አትክልተኛ እንደሚልኩላት ይነግሯታል። እሺ ብላም ስልኩን ትዘጋለች። ጥቂት እንደቆየችም አዲሷ አትክልተኛዋ ቤን በሯን ያንኳኳል። ወዲህ ወዲያ እየሄዱም የሚሰራውን ስራ ካሳየችው በኋላ ደህና ሁን ብላው ወደ ውስጥ ልትገባ ትመለሳለች። በአጋጣሚም በሯ ተቆልፎ አልከፈት ይላታል። ይህንን የተመለከተው ቤንም ሊያግዛት ተመልሶ ይመጣል። ለፖሊሶች በሬን ሰበረ ብለሽ እንዳትደውይ ብሎ በመቀለድም ቀስ ብሎ በያዘው ትንሽዬ ብረት ይከፍትላታል። ከዛ በኋላም ካትሪን ወደ ውስጥ ገብታ ኮምፒውተሯን በመክፈት እየተወዳደረች ላለው ፊልም script ትጽፋለች። መልሳ በመምጣትም ከማይክ ጋር ይተዋወቁ እንደነበረ ትጠይቀዋለች። ቤንም እንደማያውቀውና እስር ቤት ገብቶ ከስራ እንደተባረረ ግን ከሰዎች እንደሰማ ይነግራታል። ብዙም ሳይቆዩ ስራውን ጨርሶ ይሄዳል። በዚሁ ጊዜም ሪቻርድ የተባለው ፍቅረኛዋ ወደ ቤት ይመጣል። በረንዳ ላይም ቁጭ ባለበት ማውራት ይጀምራሉ። ካትሪንም በመሃል ጎረቤት ቢኖራቸው ምን ያህል ደስተኛ ልትሆን እንደምትችል ትነግረዋለች። ወደ ውስጥም እንግባ ብላ ይዛው ትሄዳለች። እራት እየበሉም ሳለ ካትሪን ስለምትሰራው ፊልም የጻፈችውን script እንዲገመግምላት ትጠይቀዋለች። ባለቤቷም ፕሮዲውሰር ስለሆነ ይህንን ስራ እንድታገኝ የቻለውን ሁሉ እንዲያደርግላት ትጠይቀዋለች። ይህንን ስራ እንድታገኚ ከሚያደርጉሽ ነገሮች መካከል አንድና አንድ እኔ ሳልሆን ስራሽ ብቻ ነው ብሎ ይመልስላታል። በኋላ ላይም መኝታ ቤት ውስጥ ሆነው ባለቤቷን እሳት ለማንደድ ጋዙን እንዲለኩሰው ትነግረዋለች። ሪቻርድም ወደ ገራጁ በመሄድ ጋዙን ይለኩሰዋል። ትዕይንቱም በቤቱ ውስጥ አንድ ተደብቆ ያለን ሰው ያሳየናል። በኋላ ላይም ሪቻርድ በስራ ስልክ ምክንያት ለእሷ ጊዜ ባለመስጠቱ ትበሳጫለች። ወደ ሽንት ቤት ሄዳም ራሷን አሰማምራ ተመልሳ ትመጣለች። ነገር ግን ሪቻርድ ከመኝታ ቤት ወጥቶ ስልክ እያወራ ይገኛል። ይህ ስሜቷን በጣም ይረብሸዋል። በነጋታውም ካትሪን ትናንትና የተወዳደረችው script ባይሳካም እንኳን ትንሽዬ ስራ እንዲሰጧት ትጠይቃለች። ከቆይታዎችም በኋላ ቤን በሯን ያንኳኳል። የዛሬ ስራውንም ለመጀመር ዝግጁ እንደሆነ ይነግራታል። በጣቱም እየጠቆመ እዚህ ጋር ካለው እጀምራለሁ ይላታል። እሷም ችግር እንደሌለው ትነግረዋለች። በዛው ቀንም ጓደኛዋ ደውላ ለተወዳደረችው script እንዳለፈች ትነግራታለች። ይህም ይበልጥ ካትሪን እንድትከፋ ያደርጋታል። በኋላ ላይም ቤን ስራውን እየሰራ ሳለ ካትሪን የሎሚ ጭማቂ ይዛለት ትመጣለች። ቁጭ ባሉበትም ስለ ህይወታቸው ማውራት ይጀምራሉ። ካትሪንም actor እንደሆነችና ከዚህ በፊት አጫጭር ፊልሞችን እንደሰራች ትነግረዋለች። ቤንም ዘፋኝ መሆን እንደሚፈልግና ለሙዚቃ ትልቅ ፍቅር እንዳለው ይነግራታል። ካትሪንም እንዲዘፍንላት ትጠይቀዋለች። ቤንም መዝፈን ይጀምራል። ዘፈኑንም እንደጨረሰ ወደ ገንዳው ገብቶ መዋኘት ይችል እንደሆነ ይጠይቃታል። ካትሪንም ችግር እንደሌለው ትነግረዋለች። ዘሎ ገብቶም መዋኘት ይጀምራል። ምንም ያህል የተማረ ባይሆንም ስፖርታዊ እንቅስቃሴዎች ላይ ግን ጎበዝ እንደሆነ ይነግራታል። አስቀጥሎም ባለቤቷ ስለ እሷ የፊልም ስራ ምን እንደሚያስብ ይጠይቃታል። እሷም በጣም እንደሚደግፋትና እሱም ራሱ የፊልም ፕሮዲውሰር እንደሆነ ትነግረዋለች። በኋላ ላይም ካትሪን script ቷን ማንበብ ትጀምራለች። ወደ ውስጥ ጠርታውም ቤት ውስጥ የተወሰኑ ስራዎችን እንዲያግዛት ትጠይቀዋለች። ካትሪንም በመቀጠል script ቷን ለሱ መጫወት ትጀምራለች። አስተያየቱንም እንዲሰጣት ትጠይቀዋለች። እሱም ብዙ ደስ እንደማይል ይነግራታል። ካትሪንም በመልሱ በጣም ትከፋለች። ቀጣዩ ቀንም ባለቤቷ ወደ ቤት ይመጣል። ካትሪንም ከእሱ ጋር አሪፍ ጊዜ ማሳለፍ እንደምትፈልግ ትነግረዋለች። እሱ ግን ዛሬ አልችልም፣ ሌላ ጊዜ ቢሆን ጥሩ ነው ይላታል። አስቀጥሎም ስትወዳደር ለነበረው ፊልም ሌላ ሰው እንደቀጠሩ ይነግራታል። ካትሪንም በነገሮች መደራረብ በጣም ትበሳጫለች። በዛው ቀን ማታም ካትሪን ማይክ የተባለው አትክልተኛዋ እስር ቤት መግባት በጣም እንዳሳዘናትና በጣም ልትረዳው እንደምትፈልግ ለሪቻርድ ትነግረዋለች። እሱም ራሷን ከወንጀለኞች ማራቅ እንዳለባት አስረግጦ ይነግራታል። በቀጣዩ ቀንም ካትሪን ቤንን አዲሱ ጎረቤታቸው ማን እንደሆነ የሚያውቅ ከሆነ ትጠይቀዋለች። ቤንም ኤድ የሚባል ሰውዬ እንደሆነ እና ቤቱን ከአንድ ቀን በፊት እንደገዛው ይነግራታል። ቤንም በእረፍት ቀኑ የመጣው ቁጭ ብለው እየበሉ እንዲያወሩ ነበረ። ካትሪንም በሀሳቡ በመስማማት ከአዲሱ ጎረቤታቸው ጋር ሆነው ምሳ እየበሉ ማውራት ይጀምራሉ።
እያወሩም ሳለ ኤድ በጥሩ ክፍያ የስልክ application ሰርቶ በሸጠው ገንዘብ ቤቱን እንደገዛው ይነግራቸዋል። በመቀጠልም ካትሪን ፍራፍሬ ላምጣላችሁ ብላ ወደ ኩሽና ትሄዳለች። ቤንም ተከትሏት በመሄድ ላግዝሽ ይላታል። እዛው ሳሉም ቤን እንዴት ከሪቻርድ ጋር ሊተዋወቁ እንደቻሉ ይጠይቃታል። እሷም በመቀጠል ከዓመታት በፊት እሱ produce በሚያደርገው ፊልም ምክንያት ሊተዋወቁ እንደቻሉ ትነግረዋለች። እንደዚህ የፊልም ፍቅር ካለሽ ባለቤትሽ at least አንድ ፊልም እንኳን ሊያሰራሽ ይገባል ይላታል። አስቀጥሎም በቀደም ስለነገረችው አጭር ፊልም እንዳየውና በጣም ጎበዝ actor እንደሆነች ይነግራታል። ጥቂት እንደቆዩም ኤድ ወደ ውስጥ ይገባል። ከቤንም ጋር ቢራ መጠጣት ይጀምራሉ። ካትሪንም ዘፈን ከፍታ ከቤን ጋር መደነስ ይጀምራሉ። በዚህም ጊዜ ኤድ ዝም ብሎ ይመለከታቸዋል። ሁለቱም እየጠጡ መደነሳቸውን ይቀጥላሉ። ቤንም ካትሪንን በጣም ለማማለል ይሞክራል። በስተመጨረሻም ከንፈሯን ይስማታል። መደነሳቸውንም እንደጨረሱ ካትሪን ወደ ኋላ መለስ ብላ ባደረገችው ነገር በጣም ታዝናለች። ኤድና ቤንም ከኋላ ሆኖ መንሾካሾክ ይጀምራሉ። ብዙም ሳይቆዩ ኤድ ከክፍሉ ወጥቶ ይሄዳል። ካትሪንም ለምን እሱን ተከትለህ አትሄድም ትለዋለች። ቤንም መልሶ እንድሄድ ትፈልጊያለሽ ወይ ብሎ ይጠይቃታል። እሷም አዎ ብላ ትመልስለታለች። ቤንም አስቀጥሎ ባሏ ስንት ሰዓት ላይ ወደ ቤት እንደሚመለስ ይጠይቃታል። ካትሪንም ከሰዓታት በኋላ ኤርፖርት እንደሚደርስ ትነግረዋለች። ባሏ ቆይቶ የሚመጣ ከሆነ አብረው ሆኖ ጥሩ ጊዜ ማሳለፍ እንደሚችሉ ይነግራታል። ካትሪንም በስተመጨረሻ በሀሳቡ ትስማማለች። መልሰውም እየጠጡም መደነስ ይጀምራሉ። ታሪካችንን መለስ ብሎ ከ2 ቀን በፊት ቤንና ኤድ አንድ ከከተማ ወጣ ባለ መንገድ ላይ ሲጓዙ ያስመለክተናል። እየተጓዙም ሳለ የአንድ መካኒክ ቤት ይደርሳሉ። ከከተማው ምን ያህል ኪሎ ሜትር ርቀት ላይ እንዳሉ ይጠይቁታል። አስቀጥለውም የሚጠጡት ውሃ እንዳለው ስጠን ይሉታል። መካኒኩም ጎን ካለው ሱቅ ገዝታችሁ መጠጣት ትችላላችሁ ይላቸዋል። በመልሱ የተበሳጨው ቤንም የፈለጉትን ነገር እንደሚወስዱ እና አንድም ክፍያ እንደማይከፍሉት ይነግሩታል። መካኒኩም በፍርሃት የፈለጋችሁትን ውሰዱ ብሎ ይመልስላቸዋል። ከዛ ወጥተውም መንገድ ዳር ቁጭ ባሉበት ካትሪን ባጠገባቸው ታልፋለች። የካትሪን አለባበስም የኤድን ጭንቅላት ይሰርቀዋል። ኤድም እሷን ብንዘርፋት ጥሩ ገንዘብ ማግኘት የምንችል ይመስለኛል ይለዋል። አይሆንም፣ እንደዚች አይነት ሴት ከኋላዋ የሆነ ሚሊዮነር ባል ይኖራታል ብሎ ይነግረዋል። አንድ ነዳጅ ማደያ ጋር የቆመን ሰውዬ ሄደው መኪናውን ማደናነቅ ይጀምራሉ። ሰውየውም ውድድር ላይ አሸንፎ እንደተሰጠው ይነግራቸዋል። ቤንም ወደ ቤቨርሊ ሂልስ የሚሄድ ከሆነ እንዲያደርሳቸው ይጠይቀዋል። ቤንና ኤድም ስማቸውን ቀይረው በሌላ ሰው ስም ይተዋወቁታል። በመቀጠልም ቤንና ኤድ እያወሩ ሳለ ካትሪንም በሩቁ ይመለከቷታል። ቤንም ማንም ትሁን ማን አብሯት እንደሚተኛ ለራሱ ቃል ይገባል። ለኤድም መለስ ብሎ እችን ልጅ ብንዘርፋት ጥሩ ገንዘብ ማግኘት የምንችል ይመስለኛል ብሎ ይነግረዋል። ትንሽ እንደቆዩም ካትሪን መኪናዋን አስነስታ መሄድ ትጀምራለች። ቤንና ኤድም የሰውየውን መኪና ከፍተው ይገባሉ። ሰውየውም ከመኪናው እንዲወርዱለት ይጠይቃቸዋል። እነ ኤድም የሚባለውን የማያደርግ ከሆነ ትልቅ ችግር ውስጥ እንደሚገባ ይነግሩታል። በመንገዳቸውም ሰውየው የስልክ application እየሰራ እንደሚተዳደር ይነግራቸዋል። መዳረሻቸው ላይ እንደደረሱም ሁለቱ ወጣቶች ከመኪናቸው ወርደው በእነሱ መሃል ስለተፈጠረው ነገር ለማንም እንዳይናገር ያስፈራሩታል። ቤንና ኤድም ወደ ካትሪን ቤት ይደርሳሉ። ቤንም ያለምንም እቅድ ወደ ውስጥ መግባት የሌለባቸው እንደሆነ ለኤድ ይነግረዋል። በሆነ መንገድ የካትሪንን እምነት ማግኘት እንዳለባቸውም ይስማማሉ። ቤቱንም ዞር ዞር ብለው መሰለል ይጀምራሉ። ቤንም ዞሮ አንድ ማንም የማይኖርበትን ቤት ይመለከታል። ለኤድም እዛ መቆየት እንደሚችሉ ይነግረዋል። ቤቷን እየሰለሉ ሳለም ማይክ የተባለውን አትክልተኛዋን ይመለከቱታል። ቤንም ወደ ውስጥ የሚገቡበትን ጥሩ ሀሳብ ይመጣለታል። ወደ ካትሪን ፖስታ መቀበያ በመሄድም ፖሊስ ጋር ደውሎ አንድ ወንጀለኛ በሰፈራቸው እንዳለ፣ ስሙም ማይክ እንደሆነ የውሸት ታሪክ ፈጥሮ ይነግራቸዋል። አስቀጥለውም ወደ ባዶ ቤት በመግባት ከላይ ሆነው ማይክ በፖሊሶች ሲታሰር ይመለከቱታል። ኤድም መለስ ብሎ ለምን ማይክን ማሳሰር አስፈላጊ እንደሆነ ይጠይቀዋል። ቤንም የማይክ አለመኖር ካትሪንን ሌላ አትክልተኛ እንድትቀጥር ስለሚያደርጋት ነው ይለዋል። ከሰዓት ላይም ካትሪን ጋር ደውለው አትክልተኛዋ ከስራ እንደተባረረ እና በሱ ምትክ ሌላ አትክልተኛ እንደሚልኩላት አስመስለው ያወሯታል። ከስልኩ ጥሪ በኋላም ቤን ወደ ካትሪን ቤት ሄዶ ራሱን አዲሱ አትክልተኛዋ እንደሆነ ያስተዋውቃታል። ኤድም ከጎን ባለው ቤት ሆኖ ሁሉንም ነገር መመልከት ይጀምራል። ቤንም ወደ ኤድ ተመልሶ ስለ ልጅቷ ማወቅ የቻለውን ነገር በሙሉ ይነግረዋል። በኋላ ላይም ካትሪንን ከባለቤቷ ጋር ቁጭ ብላ ይመለከቷታል። ቤንም ለብሩ ብላ ባይሆን ኖሮ ከዚህ ሰውዬ ጋር እንደማትሆን ለኤድ ይነግረዋል። በዚሁ ቀን ማታም ሁለቱ ሆነው ቀስ ብለው ወደ እነ ካትሪን ጋራጅ ይገባሉ። ቤንም በካትሪን መኪና ውስጥ ቁጭ ብሎ ኤድን ሽቶዋን ካለበት ቦታ ሆኖ ማሽተት ይችል እንደሆነ ይጠይቀዋል። በዚሁ መሃል ሪቻርድ ጋዙን ሊለኩስ ወደ ገራጁ ይመጣል። እንደተመለከቱትም ከዛ ቦታ ይሰወራሉ። በቀጣዩ ቀንም ቤን ለኤድ ስራውን ለመስራት የተወሰኑ የአትክልተኛ እቃዎች እንደሚያስፈልጉት ይነግረዋል።
በዛው ቀን ላይም ቤንና ኤድ በዛ ሰፈር ለሚሰራ አንድ አትክልተኛ ከዛሬ ጀምሮ የማይክን ቦታ ሸፍኖ የሚሰራው ቤን እንደሆነ ይነግሩታል። ቤንም ወደ ካትሪን ቤት በመሄድ ስራውን መስራት ይጀምራል። በዚሁ ጊዜም ኤድ ምን እየተፈጠረ እንዳለ እያጮለቀ ያያል። በዛው ቀንም ቤን የሚፈልጉትን ያህል ለመዝረፍ ከልጅቷ ጋር የተወሰነ ጊዜ ማሳለፍ እንዳለበት ለኤድ ይነግረዋል። ኤድም መለስ ብሎ ከካትሪን ፍቅር ይዞሃል ይለዋል። በዚህ ንግግሩ የተበሳጨው ቤንም ስለ ልጅቷ ግድ እንደማይሰጠውና ይህንን ሁሉ የሚያደርገው ለመጡበት ዓላማ እንደሆነ ይነግረዋል። በዛው ቀን ላይም ቤን ቁጭ ብሎ የካትሪንን አጭር ፊልም እያየ እንዴት ሊያደናንቃት እንደሚችል መለማመድ ይጀምራል። በዛው ቀን ማታም ቤን ለኤድ ካትሪንን በፍቅሩ እንደሚያሳብዳት ቃል ይገባለታል። በቀጣዩ ቀንም ቤን ኤድን ከእንቅልፉ ቀስቅሶት በኋላ ላይ ከካትሪን ጋር ሲገናኙ ምን ማለት እንዳለበት ያለማምደዋል። ከሰዓት ላይም ሶስቱ አብረው ሆነው መብላት፣ መጠጣት እንዲሁም መደነስ ይጀምራሉ። በስተመጨረሻም ቤን ከንፈሯን ይስማታል። ይህም በኤድ ጭንቅላት ውስጥ የቅናት ስሜትን ይፈጥርበታል። ትንሽ እንደቆዩም ቤንና ኤድ መጨቃጨቅ ይጀምራሉ። ቤንም መልሶ እንደውም አንድ ነገር ልንገርህ፣ እኔ እዚህ የመጣሁት ልዘርፋት ሳይሆን አብሬያት ልተኛ ብቻ ነው። አሁን የማትጨቀጭቀኝ ከሆነ ሰክራ ስትወድቅ ከባሏ ውጪ ለመጀመሪያ ጊዜ አብሯት የሚተኛውን ሰው አንተን አደርግሃለሁ ብሎ ይቀልድበታል። በዚህ ንግግሩ የተበሳጨው ኤድም ትቷቸው ይሄዳል። በኋላ ላይም ቤን ካትሪንን ይዟት ወደ መኝታ ቤት ይገባል። መጠጥ ጠጥቶ ራሱን ብዙ የማያውቀው ቤንም እዚህ ድረስ የመጡት ሊዘርፏት እንደነበረ እና አሁን ግን በእሷ ፍቅር እንደተማረከ ይነግራታል። በዚህም ጊዜ ባለቤቷ ኤርፖርት ደርሶም እንድትቀበለው ይደውልላታል። ካትሪን ግን ብዙ ስለጠጣች እንቅልፍ ጥሏት ነበረ። ይህንን የተመለከተው ቤንም ካትሪንን ተሸክሟት ወደ እነሱ ቤት ይዟት ይሄዳል። ካትሪንም ስትነቃ ሌላ ቤት ውስጥ እንዳሉ እና እዚህ ጥሩ ጊዜ ማሳለፍ እንደሚችሉ ይነግራታል። ካትሪንም ይህንን ማድረግ አልችልም ብላ ትነግረዋለች። በዚህም የተበሳጨው ቤን ኤድን ይዟት እንዲሄድ ይነግረዋል። በዚህ መሃል ኤድ ዘሎ ላይዋ ላይ ወጥቶ ሊገላት ይሞክራል። ማድረግ ከብዶትም ይለቃታል። ደረጃውንም እየወረደች ባሏ ወደ ቤት መምጣቱን ይቀጥላል። ቤንም በዚህ መሃል ተመልሶ እንዳትሄድ መጥቶ ያስቆማታል። ኤድም መሃል ላይ ገብቶ እረፍ ብሎ ከቤን ጋር ግጭት ውስጥ ይገባሉ። ተያይዘውም ወደ ውሃ ዋና ውስጥ ይወድቃሉ። ቤንም ከውስጥ ቢላ አንስቶ ጓደኛውን ወግቶ ይገለዋል። በዚህም ጊዜ ካትሪን ሮጣ ሄዳ ራሷን አንድ ክፍል ውስጥ ቆልፋ ትደብቃለች። ስልክ አንስታም ለፖሊሶች ልትደውል ስትል ቤን ደርሶ ገመዱን ይበጥሰዋል። በዚሁ መሃልም ካትሪን ኤድ ውሃ ላይ ሲንሳፈፍ ትመለከተዋለች። ሄዳም ከስሩ ገብታ ትደበቃለች። በዚሁ ጊዜም ባለቤቷ ቤት ደርሶ ካትሪንን ያገኛታል። እሷን ሂጂ ከዚህ ብሎም ከቤን ጋር መደባደብ ይጀምራሉ። ካትሪንም ሽጉጧ ከተቀመጠበት አንስታ መታ ቤንን ተኩሳ ትገድለዋለች። ሪቻርድም ደህና እንደሆነች ይጠይቃታል። እሷም ደህና ነኝ ብላ ታቅፈዋለች። ከቀናት በኋላም ካትሪን እየሰራች ያለውን ፊልም ጨርሳ ሁሉም በድንቅ ችሎታዋ ተገርመው እያጨበጨቡላት ታሪካችን ያልቃል።